አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
በከፍተኛ ደረጃ ስደተኞችን ሲያመላልስ እጅ ከፍንጅ ይዘነዋል። ያለው መዋቅር ሀገር አቀፍ ብቻ ሳይሆን ዓለም አቀፍ ደረጃ ያለ የሰዎችን ስደተኞችን ከዓለም ዙሪያ ወደ አሜሪካ በሜክሲኮ በኩል እያሾለከ የሚያስገባ ነበረ። Human trafficker ነው። እንደገናም ደግሞ smuggler ነው። ስደተኞችን ወደ ሀገር በህገወጥ መልኩ በተለያየ መንገድ በተቀናጀ ሁኔታ ብዙ መዋቅር ዘርግቶ ሲያስገባ ይዘነዋል የሚለውን ክስ ያወጣው የአሜሪካ የገንዘብ ሚኒስቴር ከ Department of Homeland Security ጋር ነው። ይህ ግለሰብ ከአፍሪካ ነው። ትውልዱም ልደቱም እድገቱም ከአፍሪካ ነው። መጥቶ እየኖረ እያለ ሜክሲኮ ሀገር ባለቤቱን ያገኛል። ሁለቱ ታዲያ ባልና ሚስት ሰዎችን ስደተኞችን ከዓለም ዙሪያ ከአፍሪካ፣ ከእስያ፣ ከመካከለኛው ምስራቅ፣ ከራሻ እንዲሁም ደግሞ ከቻይና ሲያመላልሱ ነበረ። የሚያመላልሱት ግን ከሀገራቸው ወደ ኒካራጓ፣ ከኒካራጓ ደግሞ ወደ ሜክሲኮ፣ ከሜክሲኮ ወደ አሜሪካ በተሳካ መልኩ ብዙ ሺህ ስደተኞችን አስገብተዋል። ይሄ ደግሞ ለሀገሪቱ የኢሚግሬሽን ጫና ከመፍጠሩም ሌላ ለወንጀል መስፋፋት ትልቅ አስተዋጽኦ አድርጓል ይላል ክሱ። ክሱ ይሄንን ሲዘረዝር የተያዘው ይኸው ግለሰብ በድንበር ሊያቋርጥ ነው፣ ሲያቋርጥ ሲሞክር ነው። ስደተኞችን ይዞ እንደተለመደው በድንበር ሲያቋርጥ ሲፈለግ ነበርና ያዙት። ምርመራው ሲያጣሩ በብዙ መልኩ ቃል እየገባላቸው ስደተኞችን ሲያመጣ ከሚገባላቸው ቃል አንዱ አሜሪካ እንደገቡ የመኖሪያ ፈቃድ፣ የስራ ፈቃድ እንደሚያገኙ፣ አሜሪካ እንደገቡ አልጋ ባልጋ እንደሚሆን፣ ኑሯቸው የተሳካ እንደሚሆን ሲነግራቸው ነው። አሜሪካ ሲገቡ ደግሞ ጥሏቸው እንደማይሄድ፣ እዛው አሜሪካ ውስጥ ከቦታ ቦታ መንግስት እንዳይዛቸው ሲያዘዋውራቸው ሲደብቃቸው እንደነበረ፣ ይህንንም ሁኔታ ይህንንም ስራ ደግሞ ከጎኗ አይዞህ እያለች ብትደግፈው ባለቤቱ ገንዘብ በመቀበል፣ እሷም ደግሞ ስደተኞችን ከድንበር አቋርጠው ሲመጡ በመቀበል stash house ሚሉት አለ፣ የጊዜያዊ ማቆያ፣ እዛ ውስጥ በማስቀመጥ እርዳታ ስታረግ ቆይታለች። ስለዚህ ሁለቱም ይፈለጋሉ ተብሎ ከወጣባቸው በኋላ ባለቤቷ ተይዟል፣ እሷ ግን እየተፈለገች ነው። ይሄ የሚያሳየው smuggling ወይም ደግሞ human trafficking በከፍተኛ ደረጃ በአሜሪካ ትልቅ ወንጀል ሆኖ እንደሚያስከስስና እንደሚያሳስር ነው። ይሄ ሰው ታዲያ አብረው የሚሰሩት የነበሩት የተለያዩ አፍሪካ ሀገር ተወላጆች፣ በሜክሲኮ ውስጥ የሚኖሩ የባለቤቱ ጓደኞች፣ መዋቅር ውስጥ የታቀፉ የተለያዩ ሰራተኞች በኒካራጓ ትልቅ የሆነ የማቆያና የመሸጋገሪያ ቦታ በማስቀመጥ ጣቢያ በማቆየት ትልቅ አስተዋጽኦ አድርገዋል። ይሄንን ነገር ልንታገስ አንችልም። ስለዚህ የወሰንበት እርምጃ በመጀመሪያ ደረጃ የተቀበለውን ገንዘብ፣ ትርፉን ገንዘብ በሚገርም ሁኔታ በብዛት እያስከፈለ ከመጠን በላይ ሲቀበል የነበረውን ብር ይዘነዋል። ለምን ክፍያ ሲቀበሉ የነበረው በአሜሪካ የገንዘብ ልውውጥ ዘዴ ውስጥ በመጠቀም ነው። በባንኮች በመጠቀም፣ በሐዋላ አገልግሎት በመጠቀም ነው ገንዘብ ሲላላኩ ሲከፈላቸው የነበረው። ይሄንን freeze አድርገነዋል፣ ይዘነዋል። ቀጥሎስ ያሉትን ሁሉ ግብረ አበሮችን ጠራርገን ይዘን አስረናል። በሶስተኛ ደረጃ ከዚህ በኋላ ለሚመጡት መቀጣጫ እንዲሆን ተገቢውን ፍርድ፣ ህገ መንግስታዊ የሆነ ፍርድ ፍርድ ቤቶች ቅጣት ይሰጡታል ብለው ነው ያወጡትና ወገኖቼ ይሄ ለእናንተ ትምህርት እንዲሆን፣ የምትመጡት በሙሉ በተለይ በህገ ወጥ መልኩ ስትመጡ ብዙ ፈተናና መከራ፣ በተለይ በዚህ ላይ የጠቀሱት human trafficking፣ የባሪያ ንግድ፣ ዘመናዊ የባሪያ ንግድ እንደሚገጥማችሁ፣ ሌላው ሴቶች ላይ ጥቃት፣ የጾታዊ ጥቃት እንደሚደረግ፣ የአደንዛዥ ዝውውር እንደሚደረግ፣ የመሳሪያ ህገወጥ ዝውውር እንደሚደረግ፣ ወንጀለኞች ከየሀገራቸው ወንጀል ሰርተው ሸሽተው ወደ አሜሪካ እንደሚገቡ ነው በግልጽ ያስቀመጡት። ይሄንን ነገር ልንጠነቀቅ ይገባል ማለት ነው። ለማንኛውም link ኡን በ YouTube ቪዲዮ አስቀምጥላችኋለሁ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።